ሊወስደኝ ነው ቱርክ ማለት ነው። አግብቶ ሊወስደኝ ነው ሚስቱ ሆኜ። ግን ለፉ እንዴት እንደምናገር አላውቅም። ግን በፊት የወደፊት ህይወታችንን ለማስተካከል እንደሆነ ይረዳኛል ብዬ አስባለሁ።
እንድፈቅድልሽ ነው የጠራሽኝ? ፈቀድኩልሽ። ሂጂ አፈር።
ኧረ በእናትህ
ለቪዲዮ እንኳን ቢሆን ታነካኪኝ።
ምንድን ነው ከሰው ጋር ይሄኛው እኮ አንተ ያማሃል። ኧረ ሰው ቢሰማ እጅ ስሞ እኮ ነው የሚቀበለው።
ወይኔ ሂጂ እሺ በቃ እኔ የምርሽን ላወራው ነው እሱ።
ምን ብለህ ታወራዋለህ?
ፍቅሯ ቀለለ ሲል እሷን አዘዘብኝ ልታንገላታኝ ነው ወይዳይ። እሺ የማልልም ቢን እንደፈቀደችው ትዘዝ በገላይ ወይዳይ አበሳይ። ለጠየቁት ምላሽ ለወሬው ጣምና።
ሰላም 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 ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ በዝት ይበልልኝ የኔ ውድ ፈንዲሻ family ዎች። ዛሬ እንግዲህ ከእንግዳ ጋር ነው የመጣሁላችሁ። ከእንግዳ ጋር ነው የመጣሁላችሁ። ሰላም በያቸው። እና ከዚህ ተጨማሪ እንግዲህ አንድ ያላሳየኋችሁ እንግዳ አለኝ። ይህንን ውድ ስጦታ ይዞልኝ የመጣ ሰው ማለት ነው። By the way ለዚህ ቤት ብቻ ሳይሆን እንግዳ ለኢትዮጵያም እንግዳ የሆነ ሰው ነው። ከቱርክ ነው የመጣው። ብቻ detail ኡን አስረዳቸዋለሁ በደንብ ፉም እየመጣ ስለሆነ አላይደ እኔ ምን ብዬ እንደምናገር አላውቅም። ብቻ በጣም የሚያስፈራል፣ ግን ሁላችሁም ትረዱኛላችሁ ብዬ አስባለሁ። ምክንያቱም የኢትዮጵያ ኑሮ እንዴት እንደከበደ ታውቃላችሁ። Post card ነበራትና post card አንተ ጋር ብቻ ደስ የሚል post card የ love post card ነበረው። ጣልኩት መሰለኝ። ብቻ ከቱርክ የመጣው ማን ብሎ ይመስላችኋል? ገምቱ። ትክክል፣ ፍቅርን እኔም ብሎ ነው። ያው ኢትዮጵያ ላይ ሁሉም ሰው ስራ ከብዶታል፣ መኖር ከብዶታል፣ ኑሮ መሮታል። So ያው እሱ ደግሞ ከፍሎት ያው ታውቃላችኋ DV ሲደርሰው አንዳንድ ሰው ምናምን፣ ግን እሱ ሊወስደኝ ነው ቱርክ ማለት ነው። አግብቶ ሊወስደኝ ነው ሚስቱ ሆኜ። ግን ለፉ እንዴት እንደምናገር አላውቅም። ግን በፊት የወደፊት ህይወታችንን ለማስተካከል እንደሆነ ይረዳኛል ብዬ አስባለሁ። እና ሳስተዋውቃችሁ ልጁን መልከ መልካም ነው ምናምን ደስ ይላል። ደግሞ ቅላቱ ከፉ ይበልጣል። ከዛ ቀለም የተቀባ ነው። ላስታውቃችሁ በጥቂቱም ጸጉሩ ቀለም የተቀባ ነው ምናምን፣ እዚች ጋር chest ኡ ምናምን ደረቱ ሰፋ ያለ ነው። ብቻ ደስ በጣም ደስ ይላል። እግዚአብሔር መልካም መልካም ምናምን ብቻ ፉ ሲያይ ራሱ ይማለላል። ሁሉም ሴቶች ቢያዩት የሚማለል ወንድ ነው። እና እኔ ራሱ ቀይ እዛ ከሄድኩኝ በኋላ የእውነት ባሌ ነው የማደርገው። ፉ ይሄንን ሲሰማ ይጨልላል። አረ የእውነት ባሌ ሳይሆን በቃ አላ just ይወስደኝና እዛ ደግሞ እኔ ደግሞ እመለስና ፉን አግብቼ እና ይቺን የመሰለች አሻንጉሊት ስለሰጠኸኝ እኔን አክብረህ መተህ እና ይቺን የመሰለች አሻንጉሊት ሰጠኸኝ በጣም አመሰግናለሁ። እና ሳልነግራችሁ ደግሞ እኛ ጋር ነው ያረፈው ምናምን ነገር ማለት የኔን ሹራብ ስላደረገ እንዳትደናገሩ። የኔን match የኔና ፉ ያለን ስራስ color ኡ match ሹራብ አውቃችሁ አዲስ አበባ gift የሰጠሁት እሱኛውን ሹራብ ነው ያደረገው እና ግር እንዳይላችሁ እኛ ቤት ነው ያረፈው። እና አሁን ፉን ደውዬለታለሁ። ያው intro ከመግባቴ በፊት ነው የደወልኩለት ስለሚያረፍድ ማለት ነው። ግን እሱ ያው የወደፊት ባልሽ አርፋጅ ነው እንዴ ምናምን እንዳይለኝ አልደወልኩለትም ብዬዋለሁ። ግን እዛች ጋር እያየኝ የሚያየኝ ሁላ በፍቅር ነው እናንተ። በጣም በቃ የሚለኝ ነገር እረፍ። በኋላ ካሜራ ላይ ምን እንደምትላቸው እናያለን። እና ወደ ቤተሰቦቼ አሁን ፉንን ጠብቀው። እስከዛ እኔ ለምን እንድትገምቱ ጀርባው ምናምን ምናምን አላሳያችሁም። ቆይ ይዤው ልምጣ። ካሜራውን አቁመውና እዚች ጋር ሳመጣው ነው እሺ የምትጀምረው።
ፍቅሯ ቀለለ ሲል እሷን አዘዘብኝ ልታንገላታኝ ነው ወይዳይ። እሺ የማልልም ቢን እንደፈቀደችው ትዘዝ በገላይ ወይዳይ በሳይ ለጠየቁት ምላሽ ለወሬው ጣምና።
ያው እንግዲህ እንደምታዩት ነው ትከሻው ምናምን ያፍራል። እረፍ። የምር ግን ሰው በዚህ ልክ ይነጣል ብዬ አስቤ አላውቅም። ማለት በቃ ፈረንጅ እኮ ነው የሚመስለው የእውነት። ኧረ አይሰማም ድምፅህ። አትንሾካሾክ። ካሜራ በጣም ፈርቷል። አትፍራ። በጣም እያፈረ ነው። ፉ ማለት ከነገርከው normal ነው። አንተ ካስረዳኸው ማለት ነው። ማለት አነጋገርክ ምናምን ስለሚጥም አፍክ ይጣፍጣል። ነግሬህ አላውቅም፣ ግን በስልክ ምናምን አይ አነጋገርክ ምናምን ደስ የሚል ሰውን ታሳምናለህ። እኔ አትንሾካሾክ፣ ይስሙክ ድምፅህን ቢያንስ እንዴ ቤት ድምፅህን ቢያንስ ያሰማችሁ እንዴ። እና ቪዲዮ ስትታይ ደግሞ ምን ልትሆን ነው? ቆይ እንደዚህ ጀርባክ ታይቶ ካፈርክ ሲመጣ አሳያቸዋለሁ። እና ቤተሰቦቼ ግን እንደምወድ ታውቃለህ። ከፉፉ እኩል አፈቅርሃለሁ። ወይኔ ጌታ ሆይ አንተ አትፈር። የእውነት የምሬን ነው። ሂድ እሺ። ካሜራማን አንተ ግን እሺ፣ ካሜራማን ስታየው ታፍራለህ? Okay፣ እሱ ሰው ነው። እሺ፣ እና ተመልካቾቼ ሰው አይደሉ ናቸው? ሰው የኔ ጣፋጭ የኔ ማር። Okay በቃ ሲመጣ ብቻ ሳየል ብቻ ፈርቷቸዋል family። የኔ ፈንዲሻ family ዎች ነው by the way የምር እንደ ፈንዲሻ ነው ንጻቱ። ቤተሰቦች ራሱ ሲያዩክ ገራገርነትህን ምርጥነትህን ከፉፉ ራሱ አንተን የሚመርጡ ይመስለኛል። ምክንያቱም ፉፉ prank እየሰራኝ ምናምን አንዳንድ ነገር እያደረገኝ ያማሯቸዋል እና እርግጠኛ ነኝ አንተን ነው አማቻቸው እንዲሆኑ የሚመርጡት። እውነት አትሽኮርማ ጀርባህን እኮ ነው የሚያዩት፣ ፊቱን የሚያይ እኮ ነው የሚመስለው። አባቴ በቃ አንቺ ማለት የኔ አባት፣ የኔ ፍቅር፣ የኔ ጠንበለል፣ የኔ ህይወት ባንቺ አይደለ ህይወት የሚቀየረው። ቱርክ ወስደሽኝ family ዎቼን ስረዳ ምናምን ሁሉ ነገር ይስተካከልልኛል፣ አልጠራጠርም። ይሄ የፉ ወርቅ ነው ላድርግልህ እ ፉ ሲመጣ አደርግልሃለሁ። እዚህ ጋር አሁን ግን ፉ ማለት ነው ቤተሰብ እንዳያቅ አለቃፍክ እሺ እንዳያቅ ማለት ነው። መጀመሪያ እንነግረዋለን ነው። ከዛ ሲመጣ ነው የምናስተዋውቀው። እዛ ጋር ሆነን እንጠብቀው። ያው ከፍቅር ጋር ማለት ከፍቅር ጋር ግን ከእንግዳይ ጋር ከወደፊት ባሌ ከሱ ጋር ቦታ እስክንቀይር ድረስ ደርሻለሁ ብሎኛልና እዚች ጋር ሆኜ እየጠበቅኩት ነው። እና ያው የህይወታችን መሳካት ወደፊት ህይወታችን የሚስተካከለው አንዳንድ ነገር የምናስተካክለው ያው ብር አስፈላጊ ነገር ነው። ብር ደግሞ የሚመጣው ዝም ብሎ ሳይሆን ተሰርቶ ነው። እና ያው ቱርክ ሄጄ እሰራለሁ እሱን አግብቼ ማለት ነው። ያው እኔ እኮ እዛ ተለውጬ ምናምን እሱን ፈትቼ ድጋሚ መጣና እሱን አግብቼ ወስደዋለሁ። እርግጠኛ ነኝ እንደሚስማማ። አልመጣም እንዴ? መጥቷል።
የኔ እናት አለሽልኝ?
እንዴት ነህልኝ? አለህልኝ?
ካሜራ ተይዟል። አዲስ ነገር አለ። አመሰግናለሁ። ግን መሸፋፈኑ የተሻለ ይሆን ነበር ለ gift ከሆነ ግን
Gift ተሰጥቶኝ ነው፣ ለራሱ መስሎታል። Gift ተሰጥቶኝ ነው።
የሴት color ነው።
Gift ተሰጥቶኝ ነው።
የሴት color ነው።
ማርያምን gift ተሰጥቶኝ ነው።
ማርያምን ማርያምን
አዎ gift ተሰጥቶኝ ነው።
ተሰጥቶኝ ስትይ
ሰው ሰጠኝ። ማስታወቂያ እንግዳ አለ ከቱርክ የመጣ።
እኮ ማለት እንዴት ይሰጥሻል? አሻንጉሊት እንዴት ትቀበያለሽ ከፍቅረኛሽ ውጪ?
ኧረ ምን ችግር አለ ብቀበል?
እንዴ ያማታል እንዴ? ከኔ ውጪ አሻንጉሊት እንዴት
ይኸው እስቲ ይኸው ምን አይነት አሻንጉሊት እንደሆነ።
እኮ የሴት ነው፣ የሴት color ነው ማለት እኔ ደግሞ ለኔ
እና ፀጉርሽ ብላ እንትን ብላለች ምናምን ወሬ ልታስቀይሽ ነው እናት።
እሺ ምንድን ነው?
እሺ አሁን መጀመሪያ family ዎቼን ሰላም በል፣ ሰላም በል family ዎቻችንን።
እሺ አልተመቸኝም፣ ግን ሰው ሰጠኝ ምናምን ልትይኝ ከሆነ ወደ ቤተሰቦቻችን እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። ባላችሁበት ሰላማችሁ ይብዛልን። ልታናድደኝ ነው የጠራችኝ። የምሬን ነው፣ የምሬን ውስጥ።
ኧረ ሴት አይደለችም፣ ወንድ አይደለም የሰጠኝ፣ ሴት ነው።
Okay፣ ግን እሺ።
ሴት ከሆነ normal ነው። ገና ብዙ ነገር ላሳይክ ነው እንዴ
እኮ፣ ግን እኔ ደስ አይለኝም ወላሂ፣ የምሬን ነው።
ወንድ ከሰጠ።
ወንድ ከሰጠ እንደዚህ አይነት ቀልድ አትቀልጂ። ሲጀመር አታገማምጪ።
ሴት ናት የሰጠችኝ።
እንደዚህ አይመቸኝም። እንደዚህ አይነት ነገር ይደብረኛል። እንደሚደብረኝ ደግሞ ታውቂያለሽ። በጣም ነው የሚደብረኝ።
አንድ ነገር ልንገርሽ።
እሺ።
የወደፊት ህይወታችን በተደላደለ በአማረ ሁኔታ እንድትኖር አትፈልግም? እኔ ውጪ የመሄድ እድል ቢኖረኝ አትፈልግም?
ምን ማለት ነው መደላደልና ውጪ መኖር?
No፣ ውጪ ከኖርኩኝ አሁን ደህና ስራ ከያዝኩ ደህና ገቢ ኖረኝ።
ብቻሽን ብቻሽን?
ምን?
የትነቅነቅ እንዲህ አይደል? እዛ ይቅርና
አይደለም፣ አይደለም። ያልክ ምን chance መጣልኝ።
የምን chance?
ምን አይነት chance መሰለህ? ሰው አግብቶ መሄድ ይፈልጋል እና እኔን contact ሲያደርገኝ እኔን አገኘን።
አጋጭሻለሁ። እኔ እንደዚህ አይነት prank
አይደለም እንዴ?
አልፈልግም። ወደዛ ሂጂ።
ምን ችግር አለው?
እሺ፣ አሁን እኔ ወደ አሰብሽው ቪዲዮ እና ስለዚህ ነገር
አይደለም እንዴ፣ አይደለም፣ አይደለም። እኔ ልነግራቸው ነው። ሽኝት ምናምን ልናዘጋጅ ከሆነ ሀሳቤ ይቀበላል፣ በጣም ደስ ይላል፣ የወደፊት ህይወታችን ምናምን ብዬ አስቤ ነው። ሲቀጥል ደግሞ እሱ ነው ይሄንን እስከ ቱርክ ያመጣልኝ።
ጤነኛ አይደለችም እንዴ? ያምሻል።
እንዲህ ነው እዛ ስትናፍቀኝ ቅፍ አደርግሃለሁ።
አንቺ ምን ፈልገሽኛል ዛሬ? ልታቃጥይ ነው የጠራሽኝ? ተከበሪ።
ና ላሳይክ። ያው ቁጭ ብሏል።
ተከበሪ።
ድምፅህን አታጩህ ልል ፈልጌ ነው። ይሰማል እና ይደብረዋል። ከደበረው ደግሞ ሀሳቡን እንዳይቀይርብኝ።
ማን ነው? ማን ነው?
ሊወስደኝ ሰውዬ ነው። ያው ምንም ነገር እንዳታስብ። ይሄ እንዲህ አላበዛው።
አትታይኝ፣ እኔ ትታይኛለሽ። ያምሻል።
አረ በእንግዳ ፊትሽ አንጨቃጨቅ። አሁን ላስተዋውቅ ነው፣ ለቤተሰብም አላሳያቸውም የወደፊት ባሌ። ከዛ እኔ እኮ እዛ እሱን ፈትቼ እዚህ አግብቼ እወስድሃለሁ።
እሱን ፈትቼ እሱን አግብቼ ምናምን ምናምን አትቀበጣጥሪብኝ። Prank እያደረግሽ።
ወይኔ post card ኡን ባስነብብክ የወደፊት ሚስቴ ምናምን ብሎ በእንግሊዝኛ ጽፎልኛል። Post card።
ምን ፈልጋኛለች እቺ ልጅ? አንቺን እኔ
አይደለም። እሺ፣ ቆይ አንዴ አንዴ አንዴ።
አማታ እንኪ ስልክሽ አንዴ እንኪ። ወላሂ እሱ ከሆነ ወረውረዋለሁ።
ኦ እቺ እንዳትወረውርብኝ። አትጩሽ፣ ይደብረዋል። አሁን አሻንጉሊትሽን ነው የምወረውረው።
ይደብረዋል።
እንዴት ስጦታዬ።
የምርሽን ነው? እጣለሁ ልጅ እንደዚህ አይንቀላቀል የሚደብር ነገር
ያመዋል። ይሄ ልጅ ግን ምንድነው አንተ ህይወትህ እንዲስተካከል አትፈልግም?
አይስተካከል። ለምን ጥንቅር አለ? እኔ
ምን ሆነ ጥንቅር የሚለው?
ህይወቱ ያስተካከል ይቅር። እኔ አሁን ባለሁበት ህይወት ደስተኛ ነኝ። ያማታል።
ደስተኛ ነኝ። ጨበጨበጨ።
እንደዚህ አይነት ውሳኔ የትንሽ ሰው ውሳኔ አትወስኝብኝ።
በዛ ምንድነው የትንሽ ሰው? እኔ የወደፊት ስለ ልጆቻችን፣ ስለ ትዳራችን፣ ስለ ሁሉም ነገር አስቤ ነው። እንዴ እኔ እኮ አግብቼው አፍቅሬ አይደለም ማገባው።
ያ ጤና የለሽም። የምርሽን ነው አንቺ? እኔ በፌሮ ነው የምላችሁ ሁለታችሁ ነው። ምን
በፌሮ ህይወታችን ይስተካከል ባልኩኝ ፌሮ።
አይ ጉድ! አሁን እሺ መኖር ይፈልጋል እሱ።
ምን?
እገል
አታጩኸኝ በእናትህ፣ ሲሰማ ይደብረዋል። የምር።
ወላሂ የእውነት ከሆነ
ያው አላመንከኝም፣ አላመንከኝም አይደለ? ያው ልክ የኔን ሹራብ ነው ያደረገው። የኔን ሹራብ ታውቀዋለህ? እኛ ጋር ነው ያረፈው። እማማ አውቃለች እንደ ተስማማክ ነግሬያታለሁ። ለእሷም እንዴት ተስማማ ብላ ግር ብሏት ነበር፣ ግን አሳምኛታለሁ። እሷ ነው። አረ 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 አቡዬ በማርያም እንዴ! ያው አንድ ነገር ልንገርህ። እሺ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ያው ልክ
አታጣይኝ፣ ከሰው ጋር አታጣይኝ።
አታጩኸኝ። እሺ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
አንቺ እኔ ሲጀመር ስሚኝ፣ አዳምጪኝ፣ አዳምጪኝ፣ አዳምጪኝ።
ልረጋጋ።
እሺ አዳምጪኝና ወላሂ እኔና አንቺ ግንኙነት ውስጥ እንደዚህ አይነት ቀልድ የእውነት የውሸት የእውነት አይደለም የውሸት እንድትቀልጂ አልፈልግም።
እንደ ህይወታችን ይቀየር እኮ ነው ያልኩት። እንዴ ደግሞ ይቺን የመሰለች አሻንጉሊት አስቦ እኔን አክብሮ ይዞልኝ መጥቶ አንተ እኮ እዚህ ሆን አልሰጠኸኝም።
ሰማሽኝ? ስለሌለኝ ነው። እሺ አሁን ምን ያለው ላገባ ነው እያልሽ ነው? የምር
እኮ በቃ እኛ መለወጥ አለብን። ሰው አግብቼ
እኔ እሺ እያከኩ እኖራለሁ፣ አይመለከተኝም።
ምንድን ነው እያከኩ?
የእውነትሽን ነው የምታወሪው?
እንዴ ቀጥሬ ታዲያ ምንድን ነው የሚመስለው? ከአንተ ጋር እኮ አስታውቂያችሁ ሻይ ቡና ብለን ስለ አንዳንድ ስለ ወደፊት ነገር
አይደለም፣ የምሬን ነው ስልሽ አጉል ነገር እንዳይፈጠር እየቀለድሽ ከሆነ ከሰው ጋር አትጣይ። እየቀለድኩ ነው በይኝ። Okay prank አረግሽኝ። Okay prank ሆንኩኝ። እሺ ስለዚህ አሁን ከሰው ጋር አታጋጭኝ። ሹራቡ ማለት ያንቺ ሹራብ ነው
እኮ እኛ ጋር ነው ያረፈው። ሁሉም እማማ አውቃለች፣ ሁሉም ሰው አውቋል።
ምን
አንተም እንደተስማማ ሁሉ ነገር እንደጨራረስን ከወር ከ15 ቀን በኋላ እንሄዳለን።
ምንድን ነው የምትወሪው? እኔ እኮ እሺ
የምር አሸንጉሊቷ ላይ ማለት ነው፣ አሸንጉሊቷ ላይ የጻፈልኝን post card ባስነብብ የት እንደጣልኩት አላወኩም እንጂ በቃ አለ አይደል ለእኔ ጥሩ ነገር እንደሚያስብ እንደማይጎዳኝ ምናምን።
ምንድን ነው ስለመጎዳዳት? ያንቺ እንደዚህ አይነት ቀላቀል ልጅ ይመታል እንዴ? ምን እሺ ምን መሄድ ሂጂ፣ ፈቀድኩልሽ። እንደፈቅድልሽ ነው የጠራሽኝ? ፈቀድኩልሽ፣ ሂጂ። አፈ
ኧረ በእናትህ
ለቪዲዮ እንኳን ቢሆን ታነካኪኝ።
ምንድን ነው ከሰው ጋር ይሄኛው እኮ አንተ ያመሃል። ኧረ ሰው ቢሰማ እጅ ስሞ እኮ ነው የሚቀበለው።
ወይኔ ሂጂ። እሺ በቃ እኔ የምርሽን ላወራው ነው እሱ።
ምን ብለህ ታወራዋለህ? ምን ብለህ ወይኔ በእናትህ በጣም ጨካኝ ነህ። እሱም መርጫለሁ babe። ደረቱ ምኑ ወይኔ እጁ ተገነጠለ። ልተካለት። ቆይ ቱርክ ላይ እኮ ተገነጣጣይ እጅ ምናምን አለ። አሻንጉሊት የምትወደኝ ልጅ ነው የሰጠችኝ። ማርያምን በጣም ነው የማመሰግነው። በጣም ነው የምወድሽ የኔ ማር እውነት። ባላቱኒ ነው ቁርጧ፣ ቀለሟ ምናምን ማረከኝ። የፀጉር style ዋ ሁሉ ነገር። ወይኔ አሻንጉሊቴ ልትደባደብ ወይኔ
ልደባደብ አልነበረም።
By the way ማለት ነው። እግሩ እኮ እዛ ነው። አንዴ እንካ እግሩን ላምጣው። እንካ አሻንጉሊቴን አራግፍልኝ በደንብ እንካ።
አንዴ ላውራው።
ቆይ አይደለም እኩል እንድትሆኑ ይሻላል።
ሰፈተኛል እንዴ ልርዳው እንዴ? እንኪ ሚኒስትሬን ልርዳው። ቸግሮ ነው ይሄ ነው ከቱርክ የመጣው።
በእናትህ
ይሄን ችጋራም ከኔ ጋር እየረዳሁት እኮ ነው። አንቺ ሹራብ ለብሶ
በእናትህ ያው ጠቦት ሱሪ ራሱ
ተሳፈተኛ። እስቲ ግጠሚና እናውራ እንዴ ግጠሙትና እኔ ማውራት ፈልጋለሁ። እሱ
እኔ ገጥሞ እሷን አስቀምጣት፣ ማማን አስቀምጣት።
ግን እኔ አስቤ ነበር፣ የእውነቴን ነው የምልሽ፣ አሻንጉሊት ልገዛልሽ አስቤ ነበር።
ማርያምን የኔ ጌታ።
ወላሂ ግን እኔ እንደዚህ አይነት አሻንጉሊት አልነበረም የምገዛልሽ።
እንካሽ ያዛት፣ ያዛት፣ ያዛት።
ማን?
ኦ babe ደግሞ መነጽር ሲያደርግ እንዴት ነው የሚያምርበት! በእውነት ያው ኦ ቁመት ይበልጠኛል። ወደዛ ጋር እንሂድ። እሺ
እኔ አወራለሁ።
እሺ አውራው። ምንድን ነው የምትለው? በእናትህ ተው።
እኔ ከሰው ጋር ስለ አታጣኝ ሲጀመር
እኔ እንደዚህ አስቤ አይደለም እሱን የጠራሁት። ምንም የዋህ እኮ ነው፣ ምንም አያውቅም።
እንዴ ከፈረንጅ
ድምፁን ቀንሶ ነው ጮሆ ራሱ አውርቶ አያውቅም
እኮ። ከፈረንጅ ጋር መጣላት አልፈልግም እንጂ እኛ ባበሻ እኮ ሽጉጥ ስላለው ምናምን አይደለም ፍቅር።
ተው በቃ። ተው፣ ብዙ ነገር አለው እሱ። ልዩ ኃይል ራሱ በስሙ አለው።
ሰማሽኝ? በዳኮብል ነው ማሯሩጠው።
ተው በቃ። የዋህ እኮ ነው።
ያውራኝ። እኔ ቁመት ስለበለጠኝ እኮ ቁመት ስለበለጠኝ ነው።
ቅልስልስ ሲያደርግ በቃ ለእኔ ብለህ
እኔ አውራኝ።
በእኔ ይሁንብህ፣ በእኔ ይሁንብህ።
እኔ እሺ በይኝ።
ምንድን ነው እሺ? እሱ እኮ በቃ አፈቅርሻለሁ ነው ያለኝ፣ እኔም አፈቅርሃለሁ ነው ያልኩት። ሌላ ምን ነገር ሰራን?
ስለበለጠኝ የምፈራው እንዳይመ
ተው በቃ።
ፈረንጅ እኔ ሲጀምር ፈረንጅ መምታት
እኮ በቃ ያው ተፈቃቀርን እንጂ ሌላ ምን አደረግን? እኔ እና እሱ
ሁለታችሁንም ነው የምገላችሁ።
እሱን ነው የምፈልገው። ቱርክ አትወስደኝም? Babe babe ነገር በለኝ፣ አውራኝ።
ጀመር በጣም gold digger ሴት ነሽ። ከሱ ጋር ነው
አውራኝ፣ አንድ ነገር በለኝ፣ አንድ ቃል ፈልግ አውራን እባክህ። Money money በለው እስቲ ከሰጠን money money።
ምንም የለውም። ደህና ነው።
ችግር
ደህና ፈረንጅ ነህ እንዴ?
Money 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 በለው።
ምንም የለውም ማለት ይሄ ነው ቱርክ የሚወስድሽ?
አዎ።
ከኔ እሱን አስበልጠሽ።
ይኸው እስቲ ይኸው።
እሱን አስበልጠሽ ነው የእውነት። ጀምር በጣም ሴቶች በጣም ጥቅም ፈላጊ ናቸው። እንደዚህ ኦፍ ብለው እንደሚወድቅ ብታውቂ ለጥፌ ለጥፌ Okay፣ ትገፋለች ነው።
Dumbbell ታነሳለች እኮ። አዎ፣ ይገፋል ብረት።
እኔ አልሰማውም። ባይዚ
Chest ኡ ምናምን አታይም?
ልጋጨው ግን አንቺ ግን ብንባጠር ይመቸኛል። እኔ
በቃ ትንሽ ላስደንግጥሽ ብዬ ነው። ይገርማል። ከቡቲክ ነው ለምኜ ያመጣሁት። 10 ደቂቃ ሳሞላሽ ይዘሽ ነው የተባልኩት። ግን
ይሄንን እንድወስድልሽ ነው የጠራሽኝ? Prank ልታደርጊ ነው የጠራሽኝ?
Prank አልሆንክም ሆነሃል።
Prank አልሆንኩም እኮ ግን
በቃ አላመነም። So እስኪያምን ድረስ በ prank እንቀጠቅጠዋለን ቤተሰብ።
ባይዚ ጥገኛ ነው ማለት
ያለ ሰው እርዳታ አይቆምም። አንካሳ ነው። ምን የእንትን የመኪና አደጋ እንደሚባለው የ plane አደጋ ደርሶ እግሩን በሰደፍ መቱት። በሰደፉ ሲመቱት ጊዜ ብሎ ተነሳ። አይተሻታል? ስታይለኛ ናት። ባላቶኒ ይባላል ቁርጧ ሁላ። ከዛ ቀለም ተቀብተዋለች። አንቺ አታይም ካሜራ ባይዘው በጣም የነፈርናት
እኮ እኔ በጣም ግራ ገብቶኝ እኮ።
አረ አይ ወደዛ ነው ካሜራው።
ይሄ ዱዳ
ፈንዲሻ family ይበልልን። ፈንዲሻ family።
አትወራም እንዴ?
አወራሁ።
በቃ እሺ፣ አንዴ ከዚህ ጋር ጨርሺ።
ምንም አወራም። እና ውድ ቤተሰቦቼ ያው በልቡ የሚያወራውን እኔ እነግራችኋለሁ። በልብ ስለተሳሰረን ይገባኛል የሚያወራው ነገር፣ በልቡ የሚለው ነገር።
በቃ እሺ።
እና ያው እሱ የሚለው ነገር
አትፈልጊውም? አትፈልጊውም? አንስቼ ነው።
አንዴ ፈንዲሻ family ዎች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው ከፉፉ ገላግሏትና ከኔ ወደ እኔ እንድትመጣ እርዷት ነው የሚለው። Babe እነሱ ባያላቁኝ ራሱ አንተ ጋር ነው የምሆነው። እርግጠኛ ነኝ ትወዱታላችሁ። አንደዚህ ይዘህ ነው
ነሽ።
Babe አገላግለኝ፣ ዝም ብለህ አትይ።
እለቀዋለሁ።
አንተ ትከፍያለሽ ብለውኛል። ይሰበር።
ያማታል እንዴ? እሺ አሁን አምኛለሁ።
እሺ፣ አሁን prank ን አምናል አላመንክም?
በቃ prank።
በቃ እሺ፣ ያዘው አንዴ babe ን ያዘው።
እሺ እሺ።
ውድ family ዎቼ ያው እንግዲህ ፉን የምትለው አንድ ቁጥር እሱን babe ን ገበናውን እንድታወጣ አልፈቅድልህም።
ኧረ ቀበቶ ይገርማችኋል እንዴ? ፓንት የለውም። እንኪ እንኪ ከነቅሌታችሁ እንኪ እንኪ እንኪ።
ፓንትም ሳያረግ እንዲሁ ራሱ
ባዶ እግሩን ሳይ ሲጀመር
ባዶ እግሩን እሱ ሲጀመር ውበቱ አይተዋል። የጣቱ እንትን።
ኧረ ከነ ጉዳችሁ ዚፑን ማይዘኝ እንኪ እንኪ በል።
አንዴ ቆይ። እና ውድ family ዎቼ እንግዲህ prank ኡን አምኗል። ባያምን ኖሮ ግን አሪፍ prank ደግመው ነበረ። እና የኔ baby ይቺ ናት። ያኛው እንትን ጫማ የለውም ምናምን። ስለዚህ እኔ ልብስ ያለው
እሺ ብቻ አሁን
Family ዎቼ prank አድርገናል፣ ተሳክቶልናል የዛሬው። እናንተም ትንሽ prank እንዳረኳችሁ ተስፋ አደርጋለሁ። በሌላ ባሪፍ ቪዲዮ እስክንገናኝ ድረስ እወዳችኋለሁ።